ብዙ ጊዜ ልነግርሽልና ማለት እፈራሻለሁ፣ ማለት እንደዚህ እንደዚህ ብዬ መናገሩ ላይ ይከብደኛል። ግቢ ያለሽ ይጠጣል ማታ ማታ፣ ብዙ ጊዜ ደግሞ ከሴቶች ጋር ያዋለው።
ኧረ ዝም በይ ዝም በይ በእናትሽ።
ለምን ታወሪያለሽ አንቺ እንደዚህ አይነት ወሬ?
ለምን እንደምትቆጣ ታዲያ ተዋት። ቆይ የት ነው እሺ ያየሽው?
እንዴ የሚጠጣበትን ቦታ ራሱ ጠይቂው እንጂ እኔ አብሬ አልጠጣም።
አንቺ ግን ይኸውልሽ ሁለተኛ ስለኔ
እንዳትነካት ከኔ ጋር ራሷን እሷ ላይ መጮህ ነው የሚገርመኝ።
ምንድን ነው ለምን ታቃጥራለች?
ደግሞ እንዳልጮህባት ትፈልጋለህ። የራስህን ጥፋት ሸፋፍነህ
በቃ ይቅርታ አልኩኝ። ምንድን ነው የምትጮሂው?
እየጮህክብኝ እኮ ነው በራስህ ጥፋት።
አንቺ ነሽ የሁሉ ነገር ያመጣሽው ደግሞ።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ደህና ናችሁ ወይ? ሰላማችሁ ብዝት ይበልልን።
አሜን።
አሜን። ዛሬ አንድ ሰው ካጠገባችን የለም።
የለም። አዎ።
ለምን እንዳትሉን
እኔና ሚጣ ዛሬ የመጣንበት ትልቅ ጉዳይ አለ አይደል?
አዎ፣ እነሱ እንደዚህ አይተው
እስከ ዛሬ አዎ ይረዳሉ ለምን እንደመጣን ከእሷ ጋር። እሷ ካለች ያው ታውቃላችሁ። እና ማንን ነው?
እንዴ ናኒን።
እስካሁን ማለት ነው ከመጣች ጀምሮ ምንም prank ም አላረግናትም፣ ምንም አላረግናትም። ዝም ብላ ፏ ብላ ቁጭ ብላለች ማለት ነው። እና በሚጣ አማካኝነት የሆነች ነገር ብልጭ አለላት፣ አስፋፋ ነው ነገሩ። ከዛ በኋላ
እኔ አንድ ነገር ነው የተናገርኩት፣ እሷ አስፋፋ።
አስፋፋ ነው እና ለሁለት ኧረ እባክሽ
የለሁበትም።
ለሁለት ነው አስፋፋ ነው። ከዛ በኋላ ዛሬ ልናስጨልላት ለሁለት ተመካክረን መተናል። ያው አንድ ቤት ስትሆን እኮ ችግሩ ተንኮል ነው በቃ አእምሯችን ላይ የሚመጣውና ዛሬ ጠርተናት እናስጨልላታለን።
ይሄ ነው፣ አዎ ያው እኔ ፊቷንም ሳየው ስለምታሳዝነኝ
ምንም ኧረ እባክሽ እኔን እዛ ስታደነቁ
ግን እስከ ዛሬ ናኒን prank አድርጊያት አላውቅምና ብዙ ሰው ደግሞ ናኒን አስጨንቂልኝ ብሎኝ ነበረ። እሱን እኔ እናንተን ለማገዝ ያህል ብዬ ነው እንጂ እኮ አንተን ለማገዝ አልነበረም።
እኔንም አታግዢኝ፣ ችግር የለውም። በውስጥ መስመር እሷን አስጨንቂ ዋናው እሱን ነው የምፈልገው።
ብለሻል ብለውኛል። በጣም
ምንም እንዳታዝኚ፣ ግግም ብለሽ በቃ ድርቅ ብለሽ ታወሪያለሽ።
ድርቅ ነው
እኔ የለውም በመሀል ሄዳለሁ።
አዎ ትሄዳለህ።
በመሀል ሄጄ ነው የምመጣው። ትደውይልኝና እመጣለሁ።
እደውልላታለሁ።
ከዛ አንቺ ደውይላትና ማለት ነው ጥሪያት። ከዛ በኋላ prank ኡን አንናገርም።
አንናገርም። ምን እንደሆነ ያዩታል እንጂ አንናገርም።
አንናገርም። ስለዚህ አሁን ትደውይላትና ናኑካ ጋር ምንም እንዳታዝኚ በምነግርሽ ነገር አለ አንዴ ምናምን ብለሽ ጥሪያት። ከዛ ያው ከንፋ ነው የምትመጣው በእርግጠኝነት።
አዎ ስለማን ነው ራሱ ብትለኝ በቃ ማወቅ አለብሽ ነው የምላት።
ስለማን ነው ትልሻለች። ንገሪያት ስለ እሱ ነው ብለሽ ከዛ በኋላ ከንፋ ነው የምትመጣው በእርግጠኝነት። ቶሎ ደውይላት።
ምን ነው ጨነቀ?
ኧረ እንዴት አይጨንቀኝም? ስንት ቀን እሷ
ትቼዋለሁ
አይደል? የመጨረሻዬ ማለት ነው ይሄ የሚሆነው።
Hello።
Hello።
ወይ
ናንዬ እንዴት ነሽ?
አለሁልሽ ስምርዬ፣ እንዴት ነሽ?
አለሁልሽ። ደህና ዋልሽ?
አለሁኝ። ምነው ጠፋሽ እንደዚህ?
አረ አልጠፋሁም። የት ነሽ?
እንዴት ቤት ነኝ።
በቃ እሺ፣ አንዴ በጣም ፈልጌሻለሁ። ማወቅ ያለብሽ ነገሮች አሉ።
ምንድን?
ማለት ፈልጌሽ ነው። በቃ መምጣት ትችያለሽ አይደል?
እመጣለሁ፣ ግን ምን serious ሆንሽ?
አይ በቃ ነገሩ serious ስለሆነ ነው።
ኧረ ችግር አለ? ኧረ ተይ።
የምር በጣም ብዙ የምነግርሽ ነገሮች አሉ።
እሺ ንገሪኝ እስክመጣ።
አይ እስኪ እንደዚህ በስልክ የሚነገር ወሬ አይደለም።
ኧረ ተይ።
እውነት።
እሺ በቃ እመጣለሁ። ቆይ አንዴ እንትን ልበልና የያዝኩት ነገር አለ እሱ ላስቀምጥና ምናምን እመጣለሁ።
ትቆያለሽ?
ትንሽ ደቂቃ፣ 10 ደቂቃ ምናምን። የት ነሽ ግን አንቺ? ሰፈር
ልልሽ ነበር አሜክ ጀርባ።
ኧረ ተይ፣ ስለምን አልመጣሽም ነበር?
አይ ወደዚህ ጋር ልንገርሽና ከዛ ወደ ቤት እንሄዳለን አብረን።
እሺ በቃ እመጣለሁ። በቃ 10 ደቂቃ ስጪኝ፣ መጣሁ።
ቶሎ በይ እሺ።
ካሜራ እንዳለ አልነገርሻትም እኮ።
አዎ እና ኧረ ምን ትላለች?
እንትን አትልም?
ካሜራ አለ እላታለሁ። ቶሎ መናገር የፈልገው በሱ ፊት ነው ብዬ እነግራታለሁ።
አዎ በቤተሰቦች ፊት ነው መንገር
ችግር የለውም።
ዋናው እሱ ነው። ስለዚህ እኔ ልሂድ ነው ምንድን ነው?
ሂድልኝ።
ልጠረግ አይደል? ቤተሰቦች ለማስጨነቅ ስለሆነ እኔ እጠረጋለሁ። ከዛ በኋላ እሷ ትመጣለች። የሚሆነውን አብረን እናያለን።
ይቅርታ ትቼዋለሁ እኮ ብያለሁ።
አይደል?
አልተውኩትም። በቃ ይተማመንብኝ። ቻው ቻው።
እሺ በቃ።
አላመንም እኮ። ኦ መጣች።
ምንድን ነው? ምን አስበሽ ነው?
ምን አስባለሁ? ካሜራ።
ለካሜራ እንትን ብለሽ ለመጠበቅ ነው አይደለ? እኔን ቶሎ በይ ምናምን የምትይው?
ኧረ አይደለም፣ ማወቅ ያለብሽ
ምንድን ነው? እኔ ሁሉም ቦታ ስሄድ በቃ በካሜራ ነው። እንዴት ነሽ ግን?
ደህና ነኝ።
አልጠፋሽም?
አልጠፋሁም።
ምነው ደብሮሻል?
በጣም።
ምነው?
ብዙ ጊዜ ልነግርሽልና ማለት እፈራሻለሁ፣ ማለት እንደዚህ እንደዚህ ብዬ መናገሩ ላይ ይከብደኛል።
ለምን?
አሁን ደግሞ በጣም ሲበዛ አስጠላኝ።
ምንድን?
ሀብትሽ በጣም የሌለ ጸባይ እያመጣ ነው። በጣም የሚያስጠላ ጸባይ ማለት ነው። ማለት ከድሮ የተለየ ጸባይ አምጥቷል።
እንዴ ቆይ፣ ኧረ ገና ከመምጣቴ መቼ ማለት ነው እንዴ?
ማለት የሚያስጠላ ጸባይ አምጥቷል።
ከመቼ ጀምሮ?
ማለት ከመቼ ጀምሮ ማለት አሁን እየነገርኩሽ እኮ ነው። የድሮ ጸባዩ ሀብትሽ አይደለም። ድሮ አይጠጣም፣ እንዲህ ሴት ሴት አይልም። አሁን ግን ይጠጣል፣ የሚውለው ከሴቶች ጋር ነው።
ኧረ አንቺ ዝም በይ። በኢየሱስ ምን
እየነገርኩሽ እኮ ነው።
ካሜራ ደቅነሽ ማለት ነው። ሰምሪ፣ አንድ ነገር ሌላ ነገር እያሰብኩ ነው ብትይ እንዲህ ነው መደፍቅሽ እንደዚህ ይዤ።
እኔ ቤተሰቦችን አልዋሽም ብዬ ነው አንደኛ ነገር ካሜራ ይዤ የመጣሁት። ማወቅም ያለብሽ በእነሱ ፊት ነው፣ እነሱም ማወቅ አለባቸው።
እኮ ምን ሆነ? አንቺ አሁን እኮ እያወራሽ ያለሽው ምንም አይመስል ነገር ነው።
ማለት እኔ prank ቢሆን ካሜራ እንደዚህ ከመቼ ጀምሮ ነው ደቅኜ ራሱ ማውቀው?
እና መቼ ነው እንደዚህ ሲያደርግ የነበረው? እኔ ወይስ ማላውቀው ሰው ነው ሌላ አትሸል
እንዴ?
እኔ እዛ ግቢ እያለሁ
ግቢ ያለሽ ይጠጣል ማታ ማታ፣ ብዙ ጊዜ ደግሞ ከሴቶች ጋር ያዋለው።
ኧረ ዝም በይ ዝም በይ በእናትሽ። ጌታ ሆይ ተጣልታችሁ ነው እንዴ የመጣሽው? ተጣልታችሁ?
ብንጣላ ለምን አልነግርሽም? ማለት ተጣላን እኮ እኔ ሲጀመር ዋሽቼሽ ራሱ አውቃለሁ።
እሺ ታዲያ ዛሬ ምን አዲስ ነው እኮ? ስለዛ እኮ ነው እኔ ራሱ የገረመኝ እኮ።
በቃ አለቀ። እኔ እኮ እንደ ታላቅ እህቴ ብዙ ነገር እነግርሻለሁ፣ እንደዚህ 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 ብዬ ነው የምነግርሽ።
እንዴ ብዙ ነገር እናወራለን።
ስለዚህ አሁን ደግሞ እየዋሸሁሽም አይደለም። በቃ አለቀ።
ስምሪ አትቀልጂ።
ማለት እየዋሸሁሽ አይደለም፣ እየቀለድኩም አይደለም።
እና ሁሌ እኮ ነው የምናወራው። ማታ እናወራለን፣ ቀን እናወራለን። ምን ሰዓት ሄዶ ነው እኔ እንደዚህ የሚያደርገው ታዲያ?
ምን ሰዓት ሄዶ ነው?
እሱ መቼ ነው ደግሞ ከምን ሴት ጋር ነው ደግሞ እንደዚህ ይሆናል የምትይው? የት ሌላ ሀገር ሄዶ ነው?
ኦሆ ሌላ ሀገር ምናምን ነገር አይደለም። ማለት ሲጀመር ከዚህ ሀገር ለምን አጠፋዋል እንዳታቋርጠው።
እሺ ወይ ይሄን ካሜራ አጥፊው በቃ፣ ወይ እንትን እንዳትሉ። እንደዚህ አይነት ነገር አንቺ እዚህ እንትን ላይ ይቀርባል እንዴ? ብትነግሪኝ ለኔ ያለ ወይ ቤት መጥተሽ አትነግሪኝም?
አይደለም። ቤት ላይ ምናምን ነገር ብነግርሽ ወይ የሆነ አታምኚም ወይ የሆነ ነገር በቃ አለቀ። ካሜራ መኖር አለበት። ሲቀጥል ደግሞ
እንደዚህ አይነት ነገር አይቀረጽም።
ገባኝ። እኔም ላልቀርጸው ፈልጌ ነበረ፣ ግን እሱ ራሱ
እሺ ግን ይቀረጽ ብቻ አትፖስቺውም፣ ችግር የለውም። ግን ደስ እንዲልሽ ይሁን ችግር የለውም። ግን እንደዚህ
አይ የሚ post ነው፣ ቤተሰቦች በሙሉ ያዩታል። እለቀዋለሁ።
ምን ሆነሽ ነው ዛሬ መጣሽው?
ምንም ሆኜ አይደለም፣ ግን ማወቅ ያለባቸውና ማወቅ የሌለባቸው ነገሮች ብዙ ነገሮች አሉ። እሱን ደግሞ ማወቅ አለባቸው። ይሄ ደግሞ እንኳን ቢያንስ እንኳን አይተው መማር አለባቸው።
ኧረ እኔ ምኑን ይጠጣል የምትይውን ነገር?
ብዙ ነገር መማር። አዎ እየጠጣ ነው።
እሱ አይጠጣም እንዴ? ከመቼ ጀምሮ ነው የሚጠጣው እሱ? እንዴ ህፃን ልጅ እንዳጣ ነው ወይስ ምንድን ነው? ኧረ ስምሪ ተይ በእናትሽ፣ የምር እያሳቅሽኝ ነው።
አላመንሽኝም ነው።
እንዴ አዎ አላመንኩሽም። አንቺ የምርሽን ነው እንዴ? አትስ ብስቅ ብስቅ እየሳቅሽ አይደለም
እኔ አሁን ለሷ ራሱ no ለሷ ራሱ እኮ እኔ ሲጀመር ቀልዴም ቢሆን እኮ አሁንም ሳቄ ይመጣ ነበር። ስትስቂ normal የምንስቀው ነገር ነው።
እኮ። እኔም እኮ ለምንድን ነው የማትስቂው እያልኩኝ እኮ ነው።
ግን በቃ ይሄ
እንዴ አንቺ ግን የምርሽን ነው ስምሪ?
ወይኔ እኔ የቀለድኩ አይደለም።
እሺ ለምን ደውለሽ አልነገርሽኝም? እዛ እያለሁ ለምን ደውለሽ አልነገርሽኝም?
በቃ ልነግርሽ ነበር አትንገሪያት ብሎ በጣም አስፈራራኝ።
ምን ብሎ?
ስላገኘሁት አስፈራራኝ። ከዛ በቃ እኔ ደግሞ ፈራሁ ተውኩት።
የት ነው ያገኘሽው?
ሱቅ ተልኬ ነበርና ከሆነች ልጅ ጋር ነበር። እኔ normal ነው ማለት የት ጠጥቶ መንገድ ላይ ነው ያገኘሁት።
የት? ስንት ሰዓት? እሺ
አትንገሪው በቀን ነው ሁላ የሚጠጣው እኮ።
ቀን ላይ ይጠጣል፣ ማታ ይቀረው ስራ አይገባ።
ምን? ኧረ ስሚ ዝም በይ። እኔ ስለሌላ ሰው እያወራሽ ከሆነ እሺ፣ ወይ ደግሞ መንታ ምናምን ኖሮት ከሆነ እሺ፣ ግን መቼም ነው የማላምንሽ። አንቺ ምን ሆነሽ ነው እንዴ?
ልጥራው?
ኧረ ተይው እንዴ! ሞት እኔ እሱ ከመቼ እኔ በአንቺ እየተናደድኩ ነው የምር። እንዴ መጥተሽ ለምንድን ነው የነገርሽኝ ሲጀመር እዛ እንዴ ለምንድን እንደዚህ ካሜራ ስልሽ ደግሞ እንትን የምትይው?
በቃ ካሜራ መኖር ነበረበት፣ አለቀ። ካሜራ ይኖራል። ሲቀጥልም አሁንም ካሜራው የሚቋረጥ ነገር አይደለም።
እሱ ካሜራ ይቀመጥ ችግር የለውም አትለቂም። ግን እንደዚህ ከመቼ ጀምሮ እነሱ እንደዚህ ያደርጋል ምናምን ምናምን የምትይው?
እንዴ የሚያደርገውን ነገር እኮ ነው እየነገርኩሽ ያለው።
አያረግም።
በምን እርግጠኛ ነሽ?
እኔ እርግጥ አውቀዋለሁ እንዴ።
ፈጣሪ።
የሰው ልጅ እኮ የምታውቂው ያህል ታውቂዋለሽ። በቃ እሱ ደግሞ ይሄን አያረግም። እኔ እርግጠኛ ነኝ። እንዴ ስራ እየቀረ ምናምን ትለኛለች እንዴ ማይመስል ነገር ምንም እንዴ ቀን ሙሉ ነው የምናወራው። እንግዲህ እናወራለን፣ በየሰዓቱ እናወራለን፣ ማታ እናወራለን። ምን ሰዓት ነው እሱ ከሴት ጋር?
በደንብ
የምን ከሴት ጋር ማለት ትልቅ ነገር ነው።
ስልክ ማውራት እኮ ማለት ቀላል ነገር ነው። ስልክ እኮ ለተወሰነም ደቂቃ አውርተሽ የምትዘጊው ነገር ነው። ግን ደግሞ በአካል የምታየውና በስልክ የምታወሪው ነገር አንድ አይነት አይደለም። ይሄንን እመኚ።
ስምሪ አንቺ ስርዓት ያዥ ጌታ።
ልደውልለት? እኔ እኮ ይኸውና ስልኬ እዚህ ጋር አስቀምጬው ነው። ይኸው እደውልለታለሁ።
በኢየሱስ እየቀለድሽ መሆን አለበት አንቺ። የምር ግን እኔ ቀልድሽን ከሆነ ስምሪ እንዴት እንደማደርግሽ ታውቂያለሽ።
አሁን አንቺ እንዳለሽ ማወቅ የለበትም።
ለምን?
የለበትም። ካወቀ አይመጣም። እንደነገርኩሽ ነው የሚመስለው። Hello። ወይ ሀብቴ፣ የት ነህ?
ሰፈር።
በቃ አሜጉ ጀርባ ነው።
ለምን?
ፈልጌክ ነው።
ለምን?
እኮ የፈለግከው ምክንያት መተህ ማየት ትችላለህ። እና ደግሞ የምነግርህ ነገራቶች አሉ ነው።
እሺ መጣሁ።
አፍጥነው እሺ፣ አፍጥነው።
እሺ እሺ።
ለምን?
አንቺ ምን ድብቅሽ አጫውትሽ ናኒና ፈልጋ ነው ማለት ነው።
አይ ናኒ ነው ካልኩት አይመጣም። እኔ ስለማውቅ አይመጣም።
ለምን? ለእኔ እንዴት እሱ ቢያደርግ ራሱ ማለት ነው ይነግረኛል። ሲጀመር የሆነ የተለየ ነገር ቢያደርግ ራሱ
አይመጣም። እኔ ስለማውቅ አይመጣም። አይመጣም። እኔ እኮ ስለማውቅ ነው።
እንዴ ስምሪ አንቺ በእርግጥ አንድ ላይ ነው የምትኖሩት። እሺ ምን እንዴት ነው አሁን እንደዚህ የተለየ ነገር ያደርጋል ስትይኝ እኮ አላምንሽም እኔ መቼም ማለት ነው መቼም።
እኮ ይምጣና እኔንም ታምኛለሽ። አሁን ሲያየን ራሱ ነገርሻት ወይ ካላለ
ጭራሽ
እኔ ያላየሁትን እና ያልሰማሁትን ወሬ እንደማላወራ ታውቂያለሽ።
እሺ እኔ ምንም አልልሽም ሲጀመር ግን እሺ ይሄ ጭራሽ የማይመስል ነገር እየፈጠርሽ ማውራት ጀመርሽ። ስምሪ
ምን ማለት ነው? እንዴት ነው እየፈጠርኩ ነው የማወራው?
እንዴት?
ከመች ጀምሮ ነው ሲጀመር ፈጥሬ የማወራው?
እኮ እኔ ገረምሽኝ እኮ የሌለብሽን ባህሪ እንዴት ነው እንደዚህ አያረግም እሱ እንዴ የሆነ የተለየ ነገር ቢያደርግ ራሱ ይነግረኛል። እኔ እርግጠኛ ነኝ በቃ።
በምን ይሄን አልተማመንሽ ማለት? እኔ እኮ ያየሁት ነገር ነው እየነገርኩሽ ያለሁት። አንቺ ደግሞ እያመንሽኝ ሁላ አይደለም። እኔ ሀቁን ነገር ነው እየነገርኩሽ ያለሁት።
ኧረ ካሜራ ደግሞ አስቀምጠሽ እንደዚህ ማለት ጀመርሽ።
ምን እያደረጋችሁ ነው? ካሜራ ይዛችሁ አለሽ? ምን እያደረጋችሁ ነው? ካሜራ ይዛችሁ
ምንም ማውራት ያለብን ነገር ስላለ።
ኡፍ ሰፈር ነበርኩ።
እኮ አሁን ከዚህ በፊት ያገኘሁብህን ነገር ያየሁትን ነገር በሙሉ ነግሬያታለሁ።
ለማ?
ለናኒ።
ምንድን ነው ያየሽው?
ምን ማለት ነው? ምንድን ነው ያየሽ? ለምን ኮስተር ብለህ ታወራዋለህ?
ምንድን ነው ያየሽው?
ትጠጣለህ? ይኸው ናኒ በሱ ፊት ያው ደግሜ ልንገርሽ፣ ይጠጣል፣ ከሴት ጋር ነው ውሎ።
አሟታል መሰለኝ ልጅቷ።
አሟታል? ቀላል አሟታል። ምን ሆነሻል?
ጭራሽ አሟታል።
አዎ አሞሻል።
ያየሁትን ነገር ስላወራው
አሞሻል። አዎ ቀውሰሻል። ምን ሆነሻል አንቺ? ከመጀመሩ ነው እንደዚህ?
ኧረ የሆነ ነገር ብላት እኔ ስንት ስራ አስትታኝ እኮ ነው ያስመጣችኝ።
እ
ስንት ስራ አስትታኝ ያስመጣችኝ። ምን እንዳለችኝ ስማ። ይኸው።
ምን ሆነሽ ነው አንቺ?
ምንም አልሆንኩም። እውነቱን ነገር ንገራት።
ምንድን ነው እውነቱን ነገር?
No፣ እሷ ግቢ ሆና የምታደርገውን ነገር ነው እየነገርኳት ያለሁት። ሲጀመር ለእሷ ነው ሙሉን ነገር የነገርኳት። ስለዚህ አሁንም መድገም አያስፈልገኝም።
ዝም በይ በይ፣ ወሬኛ።
ያየሁት ለምን?
ዝም በይ እሺ።
በቀደም መንገድ ላይ አላየሁክም?
ዝም በይ።
ምን አይነት ወሬ ነው የምታወሪው? እኔ እንደዚህ አይነት ነገር አደረገ
እኔን ውሸታሞች እያስባላችሁኝ ነው ማለት ነው።
አዎ።
እሺ እሷ ሳላየችም ነው ችግር የለውም። ያንተ ነው እኔ እኮ ያልገባኝ።
እኔ ምን አደረኩ ነው?
ማለት ምን አደረኩ? እየጠጣክ አይደል እንዴ የምትገባው?
መች ጠጣሁ?
አሁን አናግሪው ናኒ እንዴ መች ጠጣ?
ምን
ምንድን ነው የምትለው ስምሪ?
ምን አውቃለሁ? ኧረ አናግሪያታ።
እኔ ማየው ኧረ ምን ሲጀመር ስለሌላ ሰው ነው እያወራሽ ያለሽው አልኳት
እኔ እጠጣለሁ? እኮ። ታዲያ ለምን ጠራሽኝ ታዲያ? ስለሌላ ሰው ከሆነ
ማለት
መች ጠጣሁ ነው
እንዴ?
ስምሪ ያምሻል እንዴ? አንቺ ልጅ ቆይ ከማን ጋር ነው አንቺ ውለሽ የመጣሽው?
ወይስ ከማን ጋር ውለሽ ነው የመጣሽው? እኔ ከቤት ነው የመጣሁት።
ከመጀመሪያው
ከማንም ጋር አልዋልኩም።
ደግሞ እንደዚህ አይነት ነገር ቢኖር እራሱ ለምንድን ነው እንደዚህ የምታደርጊው አልኳት። ይኸው ካሜራ ይዘህ ቆማለች ጭራሽ።
አዎ ካሜራ መኖር አለበት ግዴታ ነው።
ሲጀመር ይሄ
ግዴታ ነው ብዬሻለሁ። ያንን ነገር ጨርሰናል።
ስሄድ ራሱ አጥፍቼው ነው
አንቺ ለምንድን ነው ዝም የማትይው?
ናኒ ይሄንን ነገር ጨርሰናል።
ለምንድን ነው ዝም የማትይው?
ስላወራሁብክ ነው ወይስ ስለነገርኳት ነው?
ለምን ታወሪያለሽ እንደዚህ አይነት ነገር ሲጀመር?
ቆይ አንተ ደግሞ
ምንድን ነው? ቆይ አንተ ደግሞ ምንድን ነው? ቆይ ምንድን ነው? ለምን ታወሪያለሽ አንቺ እንደዚህ አይነት ወሬ?
ለምን እንደምትቆጣ ታዲያ ተዋት። ቆይ ስምሪ እንደዚህ አይነት
ያደረገውን ነገር ስላስፈራራኝ እኮ ነው። አሁን አስፈራርቶኝ ነው እስከዛሬ ዝም ያልኩሽ። ነገርኩሽ እኮ እንዳትነግሪያት ለናኒ ብሎ ነግሮኛል።
ከመቼ እሱ እንደዚህ አይነት ነገር አያረግም። ቢያረግ ራሱ ይነግረኛል።
አየሽ ስትዋረጂ
እንዴ ደግሞ እንደዚህ አይነት ነገር እንደዚህ አይነት ቦታ አይነገርም፣ እንደዚህ አይደረግም።
ለምን ትዋረጃለሽ?
ይሄ የቤተሰብ ጉዳይ
መደረግ ያለበት ነገር ነው ሲጀመር። እነሱስ ቤተሰቦች አይደሉ? ስለዚህ ማወቅ ያለባቸው ነገሮች
እኮ አንቺ አሁን የምን እንትን ነሽ?
ተነጋግረን ነው ተነጋግረን ይሁን ሲባል ነው እንደዚህ አይነት
የምን እንትን ነሽ አንቺ የምታወሪው?
ማለት ማውራት ስላለብኝ ለእሷ መናገር ስላለብኝ።
ለምን ታወሪያለሽ? እንዴት አንቺ ከመጀመሩ ነው ስለኔ እንደዚህ
እንዴ? ለምንድን ነው ሁሌ ነው የምናወራው ወሬ አለ። ስለዚህ እኔ ዋሽቻት አላውቅም። መዋሸት የሌለብኝን ነገር ደግሞ ለእሷ ነው። አለቀ። አንተ ወንድሜ ስለሆንክ ደግሞ ያንተን ነገር ደብቄ
ምን እንደዚህ እንድትይ ምን አነሳሳሽ? እሺ የት ነው ያየሽው?
አልጠጣውም እያልከኝ ነው?
አልጠጣውም። አሁን አንቺ ከመጀመሪያው ነው እንዲህ አይነት ወሬ የምታወሪው።
ምን ማለት ነው? አላገኘሁትም።
ለምንድን ነው እንደዚህ አይነት ወሬ የምታወሪው?
የት አካባቢ ነው? የት ነው እሺ ያየሽው?
እንዴ የሚጠጣበትን ቦታ ራሱ ጠይቂው እንጂ እኔ አብሬ አልጠጣም።
ሚጣ ይኸውልሽ ዋ ልጨምር።
አንተ በጣም እንትና በጣም እንትን አልክ እኮ ምንድን ነው?
አምሯታል። ምንድን ነው?
አይ ምንም እንደጠበቅኩት እንትን አላልክም ነው አልገረመህም ምናምን እራሱ
ለምን ይገርመኛል ታዲያ? ያላረኩት ነገር ምን አድርጌያለሁ? የሚገርመኝ እኮ ሳረገው ነው።
ወይስ ሄደሃል?
አልሄድኩም።
አይ አይመስልም።
እንዴት አይመስልም?
እንዴ በጣም ልስልስ ያልከው
እና ምን ላድርግ? ልጩ?
ለምን ትጮኻለህ?
እሺ
እውነቷን ነው ወይ?
ምንድን ነው እውነቷ? አመንሻት?
መጠጥ ምናምን የምትለው በቃ እውነቷን ነው ወይ ጥያቄ ነው የጠየኩህ ያለው።
አመንሻት? አመንሻት ወይ?
እንዳላመንኳትማ ነው እያየህ
አንቺ እንደዚህ አይነት ወሬ ለምን ታወሪያለሽ?
ምን ማለት ነው? ያደረግከውን ነገር ለምንድን ነው የማልናገረው?
እና ታዲያ አንድ ቀን አንድ ያየሽ ከአንድ ቀን ይሄ እኮ ድርቀቷ እኮ ነው የሚገርመኝ።
እና አላየሁክም። ያየሁትን ነገር እኮ
አንድ ቀን ነው አይደል ያየሽኝ? አሁን ሄደሽ ሮጠሽ ለሷ ምን ለማድረግ
መናገር ስለነበረብኝ
ለማጣላት ነው።
አይ ዝም በይ። አንድ ቀን ነው።
አንድ ቀን ብቻ ነው።
አረ ሌላ ሁለተኛ ቀን እሱን ደግሞ ቀስ እያልክ ልታምን ነው።
አልሄድኩም። አንድ ቀን አይደል ያየሽኝ? ሌላ አይተሽኛል?
አንድ ቀንስ ቢሆን ለምን አልተናገርክም?
እንዴት ነው የምታውቂው? አንድ ቀን ነው ደግሞ የጠጣሁት፣ ሌላ ጊዜ አይደለም።
እና ታዲያ ከሄድክ ለምን አልተናገርክም? ከማን ጋር ነበርክ ደግሞ ሲጀመር?
ከሆነች ልጅ ጋር ነበርኩ። አንድ ቀን ነው የጠጣሁት።
ምን ከማን ጋር?
አታውቂያትም።
ማናት እኮ ስላላወቅኩ
አብሮ አዳጌ ነች። አዝናናኝ አለችኝ፣ አዝናናኋት። ሌላ ምን
ጭራሽ መጠጥ ቤት ነው የምታዝናናት?
ማን ነው ውሸታም?
ምን ችግር አለው? አንቺ ግን ይኸውልሽ ሁለተኛ ስለኔ
እንዳትነካት ከኔ ጋር ራሷን እሷ ላይ መጮህ ነው የሚገርመኝ።
ምንድን ነው ለምን ታቃጥራለች? ለምን ታቃጥራለች አንቺ?
እንዴ ነገረችኝ።
ማወቅ ስለነበረባት ነው የነገርኳት።
ቤት ትገቢያታለሽ።
አንተ ምንድነው ተናገር።
ምን
ምንድነው የምትለው? መቼ ነው እንደዚህ ያረከው? እኔ የት እያለሁ እዛ እያለሁ
ግቢ እያለሽ ነው። በቃ ምን ላድርግሽ? አንድ ቀን አዝናናኝ አለችኝ፣ አዝናናኋት።
አዝናናኋት ጭራሽ አሃ ለኔ ልተኛ ነው ብለህ ደውለህ ከዛ ክለብ ሄድክ።
ክለብ አዎ፣ አንድ ቀን ብቻ። ምን ላድርግሽ?
አረ በጣም የምትገርም ሰው ነሽ።
አዝናናኝ አለችኝ፣ አዝናናኋት።
ምንድነው ማዝናናት ማለት?
ምንም እኮ አላረኩም። በቃ አዝናናኋት፣ ጠጣሁ፣ በቃ ጠጣሁ፣ ገባሁ።
አንተ ጓደኛ ያለ ሰው ለምንድን ነው የምታዝናናው? ለምን ትጠጣለህ ሲጀመር?
እሺ አንቺ ነሽ የሁሉ ነገር የምታመጪው።
እሷን ተዋት። ይቅርታ ማርያምን ይቅርታ።
አታፍጭብኝ። እሺ በቃ አንድ ቀን ነው የጠጣሁት።
ለምን ስለ እንዲህ ሳትናገር ተደባብቆ ማድረግ ምን አስፈለገ?
በቃ አረኩኝ።
ዞርና ንገረኝ። ለምንድን ነው እንትን
እና ልመልሰው? እሺ ወደኋላ
ለምን አደረክ? ምክንያቱም ተናገር።
ልመልሰው ወደኋላ። እሺ
ለምን ስለማይመለስ አይደል እየጠየቅኩ ያለሁት?
ኧረ ተይኝ በቃ አንድ ቀን ነው ተሳሳትኩ። አንድ ቀን አላየሽም።
ስለዚህ ችግር የለውም።
ጭራሽ እየጠየቅከኝ ነው እንዴ ቀኑንም?
ሌላ ቀን እኮ አላየሽኝማ።
አሃ ሌላ ጭራሽ ሌላም ቀን አለ።
አንዱን ቀን ነው ያየሽኝ።
አላየሁክም።
ጭራሽ ሌላም ቀን አለ። ለምንድን ነው እዛ እያለ ያልነገርሽኝ አንቺ?
አስፈራራኝ
እንዳልነገር ነው የምትነግሪኝ?
አሁንም ራሱ ምለቅሽ መስሎሻል?
አዎ አሁንም በአንቺ ፊት
ብታጣይ ነው ሲጀምር
ስለነገረችብህ ጉድን ስለነገረችብህ ነው።
ላጣላችሁ አይደለም።
አንድ ቀን ነው የጠጣሁት። በቃ ይቅርታ አድርጊልኛ። ሌላ ምን?
ኧረ ሲነቃብህ ነው ይቅርታ የሚደረግልህ። መጀመሪያ ግን አልተናገርክም፣ ተደባብቀን ያደረግከው
በቃ ይቅርታ ምን ላድርግ?
እሺ ችግር የለውም። አመሰግናለሁ። እኔ ደግሞ እናንተን ብዬ መምጣቴ እዚህ ድረስ። እሺ አንቺ ደግሞ ቀድመሽ መናገር ነበረብሽ እንደዚህ አይነት ነገር።
ይቅርታ አልኩኝ። በቃ እሷ ላይ ለምንድን ነው የምትጮይው? በቃ ይቅርታ አልኩኝ አይደል? ሌላ ምንድን ነው
ደግሞ እንዳልጮህባት ትፈልጋለህ? የራስህን ጥፋት ሸፋፍነህ
በቃ ይቅርታ አልኩኝ። ምንድን ነው የምትጮይው?
እየጮህክብኝ እኮ ነው በራስህ ጥፋት።
አንቺ ነሽ የሁሉ ነገር ያመጣሽው ደግሞ።
ትጮህብኛለህ እንዴ በራስህ ጥፋት?
አዎ በቃ ይቅርታ ተባልሽ። ይቅርታ ከተባልሽ በቃ መመለስ ነው።
እጅህን እንደዚህ አታርግብኝ እኔ ላይ በራስህ ጥፋት።
ይቅርታ ተባልሽ። በቃ ምንድን ነው የምትይው?
ይቅርታህን ራስህ ይዘህ ተቀመጥ። እሺ
ነይ አሁን።
አረ ናኒ ናኒዬ በእናትሽ ናኒ
አልመለስም፣ የምር አልመለስም።
አይደለም አንዴ ብቻ ተመለሽ፣ አንዴ ብቻ።
እሱን እንትን በይው።
እሱን ምንም ነገር አልለውም። እሱን እኔ አንቺ
በእናትሽ ስምሪን ካሜራ አጥፊ በእናትሽ ነው።
አንዴ ፊቷን ያ የራሱ ሀሳብ እንኪ ስልኩ ይኸውና።
እንዴት እንደምደፍርሽ መጀመሪያ
አስጠንቅቀኝ ምናምን የጀመረች
ከሱ ጋር ጀመር፣ ከሱ ጋር ጀመር።
እኔ አይደለሁም፣ እኔ አይደለሁም።
አንተ ሲጀመር እዛው አንተ ጋር እኔ ምንም አላውቅም።
ደግሞ አለማየቷስ እንዲህ ስለው እንዲህ ስለው
ካሜራ ይዘን አንቺ ካሜራ ይዘን ነው እኛ እንደዚህ የፎገርንሽ።
አንቺ ካሜራ ደብቀሽ
አጠፋዋለሁ ብዬ ነበር። ይሄንን አፖስትቱም ሲጀመር
እንዴ ኧረ እባክሽ እንዴት ነው እንደማንፖስተው አሳይሻለሁ። ተያት ተያት ነይ ወደዚህ።
አግዤው ነው
ብድሬን መለስኳ የሶስት ቀን አዎ ማን ነው
ነው እሱ ነው የሚያዋጣሽ። እሱ ነው የሚያዋጣሽ? ተናገሪ ተናገሪ፣ አልስቅልሽም።
አለ ቀረች። ነይ በቃ እኔ አሁን አንቺ የሌለሽበት እሄዳለሁ።
አንዴ ብቻ
እኔ እኮ መንታክ መጣ አልኩኝ።
እና ታዲያ
እያመጣ እኔ ደግሞ ምን ትለኛለች? ሱቅ ተልኬ ማን ነው በዛ ሰዓት? እሺ ሱቅ ቢልካት ደግሞ እሱ
ማለት ሲጠፋብኝ ማለት ነው።
ገረመኝ። ሱቅ ተልኬ
በቃ ግራ ሲገባኝ ፍጥጥ ፍጥጥ ስታስደርገኝ ማለት በቃ ሱቅ ተልኬ ከሆነች ልጅ ጋር አየሁት።
እሺ እሺ፣ ግን ማለት ነው አሁን ካሜራ ፊት ምንም አላረግሽም። ካሜራ ሲጠፋ ግን እንተያያለን።
የሆነ ጉዳት ከደረሰብኝ
አንተ ምን
እኔ ከአንቺ ውጪ የት ሄዳለሁ? እንዴት ታምኛታለሽ?
ራስ ቅድም ሌላ ሰው ነበር፣ ሌላ ሰው ነበር ቅድም ሲጀመር።
እንዴት ታምኛታለሽ?
አሁን ራሱ prank አይደለም።
እኔ ችግር የለውም። አሁንማ ምንም
prank አይደለም፣ prank አይደለም፣ prank አይደለም፣ prank አይደለም።
ብቻ እንዳትላት፣ እሺ፣ ብቻ እንዳትላት። ነይ እዚህ ጋር ችግር የለውም። ምንም አላደረግሽም። ነይ እዚህ ጋር
አንቺ ጋር
ትሸከሚያት ነው አንቺ።
ይሄ ካሜራ ይጥፋ መሸከም እንዴት እንደሆነ አሳያታለሁ። ይሄ ካሜራ ይጥፋ።
ቤተሰብ ዛሬ ናኒን አግኝተናታል።
አልተገኘም።
ያ ተገኝታለች።
አልተገኘም።
በትልቁ
በትልቁ ነው ያው
የምር ማለት ነው።
እኔ እኮ ያሳዘነች ምኑ ሰዓት እንደሆነ ታውቃለህ? የሆነ ፊቷ ሁላ አለች።
ቀላች እኮ እዚች ጋር
እግዚአብሔር እንደዚህ ምናምን ነገር
እንደዚህ አለኝ
እዚች ጋር ቲማቲም
ደግሞ እንዴት በለኝ
እንዲህ አለኝ ጭራሽ አለኝ እንደዛ ልጅ
በቃ
አሁን እንሂዳ ቤት ወስድሻለሁ ብለሃል። ስለዚህ እንሂድ በቃ።
ስለዚህ ቤት
አንተ ወደ ቤት ሂድ። ቻው።
የት እሄዳለሁ እኔ በቃ ጨረስኩኝ እኮ።
አንተ ሂድ።
ስልክሽን ደግሞ እዚህ ጋር ጥለሽ
ወደ ቤት ካልተመለሰች ብታሳውቁ ጥሩ ነው ለአንዳንድ ሰዎች፣ ለፖሊስ ምናምን።
እናሳውቃለን።
እጄን ለመንግስት
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለው ወድሻለው የፍቅሬን መጠን በቃል ከምገልጸው በላይ።